ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። በዛሬው ልዩ ዝግጅታችን እንግዲህ እንደሚታወቀው ባሳለፍነው ጊዜ በተለያዩ የዩኒቨርሲቲዎች ማለት ነው ግጭቶች መነሳታቸውን ይታወሳልና ዛሬም ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር ባወጣው መግለጫ ማለት ነው ወደ 35 ሺህ የሚጠጉ ተማሪዎች በዚሁ ምክንያት ከትምህርት ገበታቸው እንደተስተጓጎሉ ነው የሰማነው እና በዚህ ጉዳይ ዙሪያ እንግዲህ ከሳይንስና ከፍተኛ ትምህርት ሚኒስቴርን ወክለው እዚህ እንግዳ ጋብዘናል። አብራችሁን ቆዩ። ከፕሮግራሙ ጋር አብሬያችሁ የምሆነው ጫልቱ ተፎ ነኝ። እንግዲህ በቅድሚያ በጣም አመሰግናለሁኝ።
አመሰግናለሁ።
እስቲ በሳይንስና ከፍተኛ ትምህርት ሚኒስቴር ውስጥ ያሉት የስራ ድርሻ ምንድነው? እሱ ከዛ እንጀምር።
እሺ፣ ደቻሳ ጉርሙ እባላለሁ። በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር ነኝ።
እሺ አቶ ደቻሳ፣ እንግዲህ የሳይንስና ከፍተኛ ትምህርት ሚኒስቴር የዩኒቨርሲቲዎችን እንዲያስተዳድር ስልጣን ተሰጥቶት ኃላፊነት ተሰጥቶት ነው ስራውን እየሰራ የነበረውና ዘንድሮ ደግሞ በተለያዩ ዩኒቨርሲቲዎች በተለይም በአማራ ክልል በሚገኙ ዩኒቨርሲቲዎች የጸጥታ ችግር ተከስቶ ነበረ። ተማሪዎችም በዚህ ምክንያት ሕይወታቸው ማለፉ ተሰምቷልና እናንተ እንዴት ገመገማችሁ እንደ ሚኒስቴር መስሪያ ቤቱ?
እሺ፣ አመሰግናለሁ። ቅድም እንዳነሳሽው በዘንድሮ አመት ከህዳር ወር መግቢያ አካባቢ ጥቅምት መጨረሻ ጥቅምት 29 ላይ ጀምሮ የተወሰኑ ዩኒቨርሲቲዎች ላይ የግጭት ምልክቶች ታይተዋል። ግጭቶች ተከስተዋል። ወደ አራት ክልሎች አካባቢ ማለት እንችላለን። ከነዛ ውስጥ ግን በጣም የባሰና አብዛኞቹ ዩኒቨርሲቲዎች የሚገኙት የኦሮሚያና አማራ ክልል ዩኒቨርሲቲዎች ናቸው። ግን ደቡብ ላይ ያሉትም የተወሰኑ ዩኒቨርሲቲዎች በጣም ጥቂት ቀንም ምልክትም ትሁን እንጂ እንደገና አዲስ አበባ መስተዳድርም ድሬዳዋ መስተዳድር እና ሁለቱ ክልሎች ቅድም የጠቀስኳቸው ላይ የግጭት ምልክቶች አሉ። ግጭቶች ተከስተዋል ማለት ነው። የሰው ሕይወት አልፏል፣ አካል ጎሏል፣ ብዙ ንብረትም እንደገና ደግሞ የትምህርት ጊዜም የባከነበት ሁኔታ አለና እነኝህን ችግሮች ለመፍታት ወደ 22 የሚሆኑ ዩኒቨርሲቲዎች ላይ ኮሚቴ አቋቁመን ስራዎች እየሰራን ቆይተናል። የተለያዩ
አካላት ምን አይነት ስራዎችን ነው የሚሰራው ኮሚቴው?
የተለያዩ አካላት የተሳተፉበት ኮሚቴ አቋቁመን ዩኒቨርሲቲዎቹን እንዴት ወደ ሰላማዊ መማር ማስተማር በደንብ በትክክል ወደ ነበረበት መመለስ እንችላለን የሚል ስራ እንድንሰራ፣ የተፈጠሩ ችግሮችንም ደግሞ በመሰረታዊነት ከስር መሰረቱ ምንድን ነው መነሻው፣ ለምን እንዳይደገምስ ምን አይነት እርምጃ መውሰድ አለብን፣ እንዴት የህግ በላይነት መከበር
ኮሚቴው መች ተቋቋመ? መች ነው የተቋቋመው? ከግጭቱ ቅርብ ጊዜ ነው ወይስ መች ነው የተቋቋመው?
አዎ፣ ወደዚህ ገፍተን ነው። መጀመሪያ አካባቢ ያው any ግጭት ድሮም ይከሰታሉ፣ ብዙ ጊዜ ይከሰታሉ፣ ያው ማንኛውም ግጭት። ስለዚህ በውስጥ አቅም ለመፍታት ነው ጥረት ያደረግነው። በውስጥ አቅም ማለት እኛው ተቋምና እዛ ዩኒቨርሲቲ ላይ ያሉት የአመራር አካላትና ሌሎች የሚመለከታቸውን አካላት፣ ለምሳሌ ዩኒቨርሲቲዎች በቦርድ ነው የሚመሩት። የቦርድ አመራሮችን፣ ዩኒቨርሲቲዎች ሴኔት አላቸው። ሴኔት ነው ብዙ ነገሮችን የሚሰራ። የሴኔትን መጠቀም መቻል አለብን። እንደገና ዩኒቨርሲቲዎች ደግሞ የፌዴራል ተቋማት ናቸው። ራሳቸው በደንብ ወይም በአዋጅ የተቋቋሙ independent ራሳቸውን የቻሉ ተቋማት ስለሆኑ እነሱ ራሳቸው በውስጥ እንዲፈቱ እነኝን ነገሮች ነው ስንሞክር የቆየ ነው። ግን ገፍቶ ገፍቶ የውጭ እጅም ስላለበት፣ ሌሎች አካላት የፖለቲካ ዝንባሌም ስላለ፣ ግጭቶቹ መሀል ሌላ interest ያለው አካል ስላለ እነኝን ነገሮች መፍታት የምንችለው ከዚህ በሰፋ ሁኔታ ከሰራን ብቻ ነው በሚል አግባብ ነው እነኚህ ኮሚቴዎች ያዋቀርነው። የኮሚቴው ውህደት ከሁለቱ ክልሎች 22ቱ ዩኒቨርሲቲዎች ሁለቱ ክልልና ድሬዳዋ መስተዳድር ላይ ብቻ የሚገኙ ስለሆነ ከሁለቱ ክልሎች ነው፣ የሁለቱን ክልሎች አመራሮች ነው የተጠቀምነው።
ለምን ተመረጡ ሁለቱ ክልሎች?
ዩኒቨርሲቲዎቹ እዚህ ስላሉ አብዛኛውን ጊዜ የሚነሱ ችግሮች፣ ምክንያቱም ይሄን ነገር የሚፈታው ዞሮ ዞሮ ከከተማው ጋር ይያያዛል ግጭቱ፣ ዞሮ ዞሮ ከዛ ዞን ጋር ይያያዛል። ስለዚህ እነኛ አካላት involve ካላደረጉና የጸጥታው ችግር የዩኒቨርሲቲ ብቻ ችግር ስላልሆነ ማለት ነው። ዩኒቨርሲቲ ውስጥ ችግር ካለ ከተማው ላይ የዚህ impact አለ፣ የዚህ ተጽዕኖ ይኖራል። ከተማ ላይ የሆነ ነገር ችግር የሚኖር ከሆነ ወደ አሁኑ ወደ ዩኒቨርሲቲ የሚስፋፋው ማለት ነው። ሰላሙም የጋራ ነው፣ ችግሩም የጋራ ነው። ስለዚህ እነኝን ነገሮች መፍታት የምንችለው በጋራ ነው በሚል context የሁለቱ ክልሎች ተማክረው፣ የሁለቱ ክልል አመራሮች በትክክል ተማክረው ይህንን የምንፈታው እንደዚህ አድርገን ብናዋቅር ነው በማለት የሁለቱ ክልል አመራሮች involve አደረጉበት። የኛ ከኛ ከሳይንስና ከፍተኛ ትምህርት ሚኒስቴር ደግሞ የሚመለከታቸው የስራ ኃላፊዎች፣ እንደገና ከተወካዮች ምክር ቤት የዚህ ዘርፍ ቋሚ ኮሚቴ የሆኑ አካላት በተሳተፉበት ሰባት ሰባት ኮሚቴ ያለበት ኮሚቴዎች አቋቁመን ከታህሳስ 10 ጀምሮ ነው ወደ ታች ወርዶ የማያዳግም እርምጃ ወስደን እነኚህ ነገሮች ማለት ካሁን አሁን አንድ ዩኒቨርሲቲ ላይ ነው የሚጀምረው፣ የሚቀጥለው ሌላ ጋር እንዲህ እየተስፋፋ ነው፣ እንዲህ እየተባዛ። ለምሳሌ የመጀመሪያዎቹ 15 ቀናት ከሶስቱ ዩኒቨርሲቲ አይበልጥም የግጭት ምልክት የሚታይባቸው። ከዛ በኋላ ደግሞ የሆነ ሳምንት ሲጨምር ሌላ ዩኒቨርሲቲ ላይ፣ አንድ ልጅ በሞተ ቁጥር ሌላ ደግሞ ሌላ ዩኒቨርሲቲ ላይ።
እስቲ አቶ ደቻሳ፣ እዚህ ጋር እንግዲህ ታህሳስ 10 ነው ኮሚቴው የተቋቋመው ብለዋል አይደል? ግን ደግሞ ግጭቶቹ ከተነሱ ከዛ ጊዜያቶች ቀደም ባሉ ጊዜያቶች ነው ግጭቶቹ የነበሩት እና ሚኒስቴር መስሪያ ቤቱ ለምን ቆየ ኮሚቴውን ለማዋቀር? አንደኛ የሰው ሕይወት ነው እያለፈ ያለው፣ ትምህርቱን ለመማር ብሎ ከቤቱ የወጣ ልጅ ነው እዛ ጋር እየሞተ ያለውና ቀደም ብሎ ለምን ኮሚቴውን፣ እውነትም ሰላምን ለማስፈን ከተፈለገ ኮሚቴውን ለምን ቀደም ብሎ ማዋቀር አልተቻለም?
እሺ፣ ተችሏል። ለምሳሌ አሁን ጥቅምት 29 ወልዲያ ላይ ተማሪ ሞተ።
እርሱ ስላሉኝ ነው፣ ታህሳስ 10 ስላሉኝ።
አይ፣ በውስጥ አቅም ይፈታል ብለን ስላልኩሽ ነው። ከዛ እየተስፋፋ እየተስፋፋና ምልክቶቹ በምንፈልገው መጠን ወዲያውኑ ማረም ስላልተቻለ የሌሎች እርዳታ በጋራ በቅንጅት የምንሰራቸው ስራዎች እየሰፉ ሲመጡ ነው ወደዚህኛው አቅጣጫ የተመጣው። ጠቅላይ ሚኒስትሩም እኮ አወያይቷቸዋል፣ ጠርቷቸው ሲሰፋ ማለት ነው። ከሴክተር ሲበልጥ፣ ከሴክተር ሲበልጥ እንደገና ሌላ ትኩረት ሲፈልግ፣ ሌላ ቅንጅት ሲፈልግ ፌዴራል ፖሊስ ወደ ዩኒቨርሲቲ ወደ መጠበቅ ሄዷል። ከዩኒቨርሲቲ ጥበቃ ሲበልጥ ማለት ነው። ሲበልጥ ማለት ምንድን ነው? በእንደዚህ በላላ system ማስተካከል ስለማይቻል በደንብ ጠበቅ አድርገን ይሄን ስራ ሰርተን እንዳያገረሽ እንዳይመለስ አድርገን ይሄንን መስራት አለብን ሲባል እንጂ በውስጥ አቅም ማስኛ በ29 ያ ክስተት ተከሰተ። በ30 ኮሚቴ ተዋቅሮ ወልዲያ ሄደ። በ30 immediately ማለት ነው። እና ከዛ የትም ምልክት በታየ ቁጥር እኛ ድጋፍ እየሰጠን ነው የቆየ ነው። ሁሉም ዩኒቨርሲቲ ላይ ተከታታይ ሶስት፣ አራት፣ አምስት ጊዜ ሚኒስትሯ ሳትቀር state ሚኒስትሮቹ ሁሉ ተከፋፍለን ዩኒቨርሲቲዎች ዞረን እንደገና ደግሞ በቀን ሁለት ጊዜ ሪፖርት እየወሰድን በ video conference ሁሉ ምክክር እያደረግን ከዩኒቨርሲቲ ፕሬዝዳንቶች እያንዳንዱን status በየቀኑ እየገመገምን የነበረው ዝግጅትና ይሄን ነገር ለማስበጥበጥ የነበረው ሁኔታ ከዚህ የተሻለ በጣም እንትን ስለነበረና ተማሪዎቹም ደግሞ ከተማሪዎቹ ለዚህ ዓላማ የተሰለፉ አካላት ስላሉ፣ ከመምህራን ለዚህ ዓላማ የተሰለፉ የተወሰኑ፣ ከአስተዳደር ሰራተኞች ፍላጎት ያላቸው።
የፖለቲካ ፍላጎት ያላቸው እነዚህ የፖለቲካ ፍላጎት ያላቸው አካላት ተቃዋሚዎች ናቸው ወይስ?
ምንም ሊሆኑ ይችላል። ተቃዋሚ ነው የሚሆነው መቼም ያለው system የሚቃወም ነው። ያለው system ባይቃወምማ እኮ ላለው system ላለው ሂደት ተቃራኒ አይሆንም። Whatever it is ግን ሰላምን ስለማይፈልግ ብቻ ሀገር መበጥበጥ በዚህ case የማገኘው ጥቅም አለ፣ የፖለቲካ ትርፍ አለ ብሎ ወደዛኛው ነገር ያዘነበለ አመለካከት ያለው አካል የሚያመጣው ነገር ነውና።
እስቲ እዚህ ጋር አንድ ነገር ይመልሱልኝ። የከፍተኛ ትምህርት ተቋማት የትምህርት መቅሰሚያ ቦታ ነው ወይስ ደግሞ የፖለቲካ አጀንዳዎች የሚራመዱበት ቦታ ናቸው ብሎ ያስባሉ?
ይሄ እኮ ያው ሳይታለም የተፈታ ነው። ከፍተኛ ትምህርት ማለት ትምህርት ቤት ነው፣ ዩኒቨርሲቲ ነው። የመማሪያ የምርምርና ብዙ ነገር የምንሰራበት በጣም ብዙ ችግር ያለባት ሀገር ናት እቺ ሀገር።
ስለዚህ መማሪያ ነው።
መማሪያ ነው።
ግን ደግሞ እኔም እስቲ ከዩኒቨርሲቲ ወጥቻለሁና እኔ በነበርኩበት ዩኒቨርሲቲ ውስጥ ገዢው መንግስት ማለት ነው ድርጅት ያቋቁማል እዛ ውስጥ፣ ተማሪውም ደግሞ member እንዲሆን፣ አካል እንዲሆን፣ አባል እንዲሆንም ይደረጋል። መማሪያ ቦታ ከሆነ ታዲያ ገዢው አካል ደግሞ ለምን እንደዛ ያደርጋል?
አዎ፣ ማለት አሁን ዩኒቨርሲቲዎች ትልልቅ ተቋማት ናቸው። እስካሁን ባለን ቁጥር ከ700,000 በላይ ተማሪዎች ያሉን ዩኒቨርሲቲ ላይ የግሎቹን እንደዚህ ነገር ስንጨምር ከ1 ሚሊዮን በላይ ተማሪዎች በዚህ እድሜ ያሉ፣ የመማሪያ እድሜ ላይ ያሉ፣ ያውም የከፍተኛ ትምህርት ላይ ቴክኒክና ሙያን ሳንጨምር ማለት ነው። ይህን የሚያክል ተማሪ ያለበት ማህበረሰብ ነው ያለው ዩኒቨርሲቲ። ስለዚህ ሙሉ በሙሉ ምንም የፖለቲካ አመለካከት ወር አባል የመሆን እንደዚህ እንደዚህ ይሄ ማህበረሰብ አይመለከተውም ማለት አይደለም። ዩኒቨርሲቲ ውስጥ ማካሄዱ ነው ስህተት። እሱ ስህተት ሆኖ እኮ መንግስት አርሟል፣ ትቷል። ገዢው ፓርቲ አሁን የፖለቲካ እንቅስቃሴ ከዚህ በፊት በየብሔራዊ ድርጅቶቹ ያደራጁ ነበር። ዩኒቨርሲቲ ላይ ያደራጃሉ፣ ይንቀሳቀሳሉ፣ ይሰባሰባሉ፣ ምናምን ይላሉ። አሁን ማንኛውንም ሃይማኖት ማየት እንደሚችል ሰው ሃይማኖታዊ ቦታ ግን የሃይማኖቱን የተለያዩ ነገሮችን exercise እንደሚያደርገው ማንኛውንም የፖለቲካ አመለካከት ሊኖረው ይችላል፣ እምነትም ሊኖረው ይችላል፣ ሊከራከርበት ይችላል፣ እንዲህ ሊያደርግ ይችላል። ትምህርት ቤት ላይ ግን ያለን ጊዜ ለትምህርት ራሱ አይበቃንም እና ለትምህርት ብቻ ትኩረት እናድርግ ብለን እየሰራን ነው ያለ ነው። ስለዚህ አሁን በህቡዕ የሚንቀሳቀሱና የፖለቲካ ማለት እንደ ድሮ የሚሰባሰብ እንደዚህ አይደለም። አሁን በህቡዕ በሴል ተዋቅሮ የሆነ በቃ ለብጥብጥ የሚጠቀሙ ማለት ነው። ለምሳሌ አሁን የሆነ አንድ ቴሌግራም group ያቋቁሙና ይሄኛው ህንጻ ዛሬ ይጋያል ብሎ ያውጃሉ። የሆነ ዩኒቨርሲቲ ላይ ያንኑ ይቀባበላሉ መረጃ አድርጎ። So ምንም ነገር ሳይፈጠር by the way ከተፈጠረው በላይ በስጋት የመጣው ነገር ነው የሚበልጠው ከተፈጠረው በላይ። የተፈጠረው ነገር ቀላል ነው ማለት አይደለም። የአንድ ሰው ህይወት በጣም ያሳዝናል፣ መሆንም የለበትም። ያውም ደግሞ ምንም ነገር ለማይረባ ነገር፣ ምንም ነገር ለማይጠቅም፣ እዚህ ግባ የሚባል ጥቅም ለማይሰጥ ነገር የአንድ ሰው ህይወት ማጣት፣ የአንድ ሰው አካል መጉደል፣ የሆነ ነገር ይህን ያህል ጊዜ ደግሞ ከስራ መስተጓጎል በጣም ትልቅ የሆነ ኪሳራ ነው፣ ይጎዳል። ይሄ ግን ይህን issue አድርጎ በቃ በቀላሉ መቀጣጠል የሚችል፣ በቀላሉ መጠቀም የምንችል፣ ለ information በጣም የቀረበ፣ በማንኛውም ነገር ወደ አሁኑ መዳረስ የሚችል ማለት ነው። ሌላ ሰው ለመቀስቀስም ጊዜ ይፈጃል። ይሄኛው ግን ከየትኛውም የት ዩኒቨርሲቲ ያለውን ነገር ለመቀስቀስ በጣም ቀላል ስለሆነ ላቸውና ከዚህ ውስጥም ደግሞ የፖለቲካ ትርፍ አለን ብሎ የተንቀሳቀሱ በጣም anti by the way ያለው system ያለው ለውጥ እንዲቀጥል የማይፈልግ አካል ይህን አስተሳሰብ የያዙ ብዙ ሙከራዎችን ከዚህ በፊትም ሲደረግ የነበረ በብሔር ላይ ማለት ነው፣ በብሔር ማፈናቀል፣ በድንበር ማጋጨት፣ በተለያዩ ነገሮች። ከዛ አሁን ደግሞ ብሔርን ወደ ዩኒቨርሲቲ ማለት ነው ይስፋፋል። ይሄ ልጆቻችን እንደዚህ ሆኑ። በጣም ህዝቡ ታግሶ እጅግ በጣም ተወያይቶ ብዙ ነገር እኔ ብዙ ዩኒቨርሲቲዎችን ለራሴም ሄጄ አይቻለሁ። ህብረተሰቡ ምን ያህል ከልጆቹ ጋር ተሰብሮ ማድረግ የሚችለውን ያህል ሁሉ አድርጎ ተዉ ልጆች፣ የሀገር የእናንተ ነው፣ ይህ ህዝብ የእናንተ ነው፣ አብረን ነው ያለነው የሚለውን ነገር ለማድረግ የጣረውና እነኚህን ነገሮች ናቸው አሁን ፈጦ የመጡ። ስለዚህ ትክክል ነው። የፖለቲካ እንቅስቃሴ ዩኒቨርሲቲ ውስጥ እንደዚህ ያውም ደግሞ እንደዚህ ሙሉ ጊዜ ወስዶ የትምህርት ጊዜን እንዳለ ገሎ ስንትና ስንት ምርምር፣ ስንትና ስንት ችግር ፈቺ የሆኑ ነገሮች አገር የምትፈልግበት ሰዓት ላይ በዚህ እድሜ ደግሞ ከትምህርት በላይ ምንም ነገር የሚያሳስባቸውና የሚያጓጓቸው የሌሉ ልጆች ጊዜያቸውን በማባከን እንዲህ ህይወታቸውን እስኪያጡ ማድረግ በጣም immoral የሆነ ነገር ነው።
እናንተስ እስቲ ምን አድርጋችኋል? እንግዲህ ይሄ ትክክል አይደለም ብላችኋል፣ ኮሚቴ አዋቅራችኋል። ይህ እንዳይፈጠር responsibility ያለባችሁ፣ ኃላፊነት ያለበት እናንተ ናችሁ ብዬ ስለማስብ ነው። ምን አድርጋችኋል እናንተ?
አዎ፣ እኛ ብቻ አይደለንም። እኛ ስደመር ነው ማለት እኛ ማለት
በይበልጥ ያው እናንተ ናችሁ ዩኒቨርሲቲዎች የምታስተዳድሩት።
ገብቶኛል። ቆይ።
ሁሉም ቦታ ድርሻ ባለቤት አለው ብዬ ነው።
ትክክል ነው። አሁን እነኚህ ነገሮች ምንድን ነው ዝም ብሎ አልበቀሉም። የቆየ ስራ አላቸው፣ ቆይቷል በደንብ። በቃ ይሄ አሁን እንዲህ መከፋፈል እንደዚህ ትሆን የመሄድ ዩኒቨርሲቲዎች by the way ዛሬ 3፣ 4፣ 5 ዓመትም በትንሽ ምልክትም ይሁን ይበጠበጣሉ። ያለው አገሪቷ ውስጥ ያለው የፖለቲካ ሽታ፣ ያለው የፖለቲካ ሁኔታ የግድ ዩኒቨርሲቲ ላይ reflect ይሆናል አለ ይሄ እና አዝማሚያዎቹ ይታያሉ፣ አዝማሚያዎቹ ይታያሉ። ይህንን ግን በማፈን እንፈታለን ብለን approach አላደረግንም ዘንድሮ። በማፈን ስለማይፈታ በደንብ ተወያይተን ወደ ኋላ እንዳይመለስ አድርገን ለመፍታት ነው ጥረት የተደረገው እንጂ ልክ እንደ ድሮ የሆነ ነገር ሲከሰት ወደ አሁኑ ተማሪውን አፍሶ በማሰር፣ በማባረር፣ እንደዚህ በማድረግ አይደለም። ለ2 ወር ለሚጠጋ አንዳንዶቹ ዩኒቨርሲቲዎች 2 ወር የቆየባቸው ስላለ ግጭት ማለት ነው። ለሳምንትም ለ15 ቀንም ግጭት የቆየባቸው ቀን ከሌሊት ከተማሪዎቹ ጋር ከማህበረሰቡ ጋር ቀን ከሌሊት አመራሩ ሲወያይ ነበረ። ስናወያይ ምንድን ነው ያጣላን? ምንድን ነው የምትፈልጉት? ምንድን ነው ያጣችሁት? እንዴት አድርገን correct እናድርግ? እዚህ ግባ የሚባል ኮንክሪት የሆነ ነገር አይነሳም። የዚህ group ልጆች እኛን ያጠቁናል፣ ይሄኛው የዚህ group ልጆች እኛን ያጠቁናል። ግን የሚያጣላቸው ምንም ነገር የለም እኮ። ስልክ እየተደዋወሉ informal group ላይ አብረው እየሄዱ እዚህ ሲመጡ ግን ሁለት group ሆነው ነው ተማሪዎች የሚታዩት።
ስለዚህ አቶ ደቻሳ፣ እስቲ ወደ ነጥባችን እንመለስና እንግዲህ ግድያውን ሁላችንም እንደምናውቀው ነው፣ የተነሳው በአማራ ክልል በሚገኙ ዩኒቨርሲቲዎች ላይ ነው። በርካታ የሞቱትም ይሁኑ የተጎዱ ተማሪዎች የኦሮሞ ብሔር ተወላጆች ናቸው። ብሔር ተኮር ግጭት ነበረ። ለምንድን ነው ለኦሮሞ ብሔር ተወላጆች ላይ ብቻ ያተኮረው ብላችሁ ጥናት አድርጋችኋል? የጠየቃችሁትስ ነገር አለ እዛ አካባቢ ሄዳችሁ?
አዎ፣ ምንድን ነው አሁን እንደ አጋጣሚ ከዛ ዩኒቨርሲቲ ይነሳ እንጂ already መንግስት informed ነው። ዩኒቨርሲቲዎች ላይ ብጥብጥ ማንሳት ይፈለጋል። የታቀደ፣ የሰለጠኑበት፣ ገንዘብ ሁሉ የተረጨበት፣ ምክንያቱም አካውንታቸው ላይ ይገኛል፣ ተገኝቷል። አካውንታቸው ላይ ይህንን facilitate የሚያደርጉ እንትን እያደረጉ ያሉት በቅርብ ጊዜ በተለይ ከሰው ሕይወት ጋር የተያያዙ ወንጀሎች ጋር የተያያዙትን ነገሮች በሚመለከተው የጸጥታ አካል ሪፖርቱ ይቀርባል፣ ታዩታላችሁ ያኔ። እና አሁን የተሻለ ground አለ፣ የተሻለ ያለምነውን ነገር ያሳካልናል። ማጋጨት የምንችለው እነኚህ ሁለቱን ብሔሮች ነው ወደሚለው ያዘነበለ ነገር ስላለ ነው ወደዚህ የመጣው እንጂ ለምን ከወልዲያ ተጀመረ፣ ለምን ከደቡብ ተጀመረ የሚል አይደለም። ይሄ calculated ነው። ለምን ከሆነ ኦሮሚያ ተጀመረ አይደለም። ስለ ምንድነው እነሱ አሁን አንድ የኦሮሞ ልጅ የሆነ ጫፍ ላይ ጥቃት ከደረሰበት or አንድ የአማራ ተማሪ የሆነ ጫፍ ላይ ጥቃት ከደረሰበት በሚቀጥለው ይሄንን ሊበቀል የሚችል ሌላ ቦታ ደግሞ ይሄ ሊከሰት ይችላል። Or ቀስቅሱ እናንተ አንሱ ብሎ ደግሞ የተደራጀ አለ። Same thing somewhere እንዲህ ሲደረግ፣ ወሎ ላይ እንዲህ ሲሆን ሀሮማያ ላይ እንዲህ ይሆናል።
ስለዚህ የደረሳችሁበት አካል አለ፣ ከዚህ ሴራ ጀርባ ያለ ሰው አካል የደረሳችሁበት አለ?
አልኩሽ እኮ የታሰሩ አካላት አሉ። እኛ አሁን እንደ ዩኒቨርሲቲ ነው የሚገልጽልሽ ማለት ነው።
መቼ ይፋ የሚሆን ይመስሎታል ህዝብ?
Almost እየሰራንበት ነው፣ እያጠናቀቅ ነው ብለዋል ፌዴራል ፖሊስ። ካጠናቀቁ ያወጣሉ፣ እነሱ ያወጣሉ። እየሰሩበት ነው። ውስብስብም ስለሆነ ነው ኔትወርኩም ይሄ አካሄዱ ምናምኑም እና በደንብ በስሎ እንትን ስሩን መቁረጥ በምንችል አግባብ መገለጽ ስላለበት ነው ወደዛ እየሄዱ ያሉት። እኛ ግን እንደ ከፍተኛ ትምህርት አመራር፣ እንደ ከፍተኛ ትምህርት አካል አይተናል። አዎ፣ ተማሪ ሆኖ ይህን የሚሰሩ፣ ስለዚህ እኛ በያዝነው ህግ፣ እኛ በምንዳኘው ህግ እኮ ዳኝተናል። ወደ 170 የሚሆኑ ተማሪዎችን ከአንድ አመት እስከ ሙሉ በሙሉ ከትምህርት ዓለም እስከ ማሰናበት ቅጣት ተቀጥተዋል። 500 ምናምን የሚሆኑ ተማሪዎች፣ 504 የሚሆኑ ተማሪዎች የመጨረሻ ማስጠንቀቂያ ፈርሞ፣ ለምን ያኛውን አመለካከት ተሸክመው ከነዛ ጋር ተደራጅቶ የሰሩ ስራ እንዲህ ስለሆነና መምህራን ሆነው ይሄን የሚሰሩ አሉ። 41 መምህራኖች ናቸው እነኚህ 20 ምናምን ዩኒቨርሲቲ ውስጥ የተለዩት። የተባረሩ አሉ። ሙሉ በሙሉ ከሙያ የተባረሩ ወደ ሶስት መምህራኖች የተባረሩ አሉ። እንደገና ከከባድ እስከ ቀላል ዲሲፕሊን ቅጣት የተቀጡ መምህራኖች አሉ። የአስተዳደር ሰራተኞች አሉ። የጸጥታ አካላት አሉ። ኔትወርክ ሆኖ እዚህ ውስጥ የጸጥታ አካላት የሚረብሹ የሚበጠብጡ ልጆችን ፖሊስ ለመያዝ ሲመጣ የሚያሸሽ የጸጥታ አካል አለ እና ብዙ ነገር እነኚህ በ system በጊዜያዊ ጥቅም ግን የሰው ሕይወትን በሚሸጥ ነገር ማለት ነው። ግን
ስለዚህ በዚህ ድርጊት ወይም ደግሞ በዚህ ወንጀል ውስጥ የተሳተፉ ተማሪዎችም መምህራንም
የአስተዳደር አካላትንም ቀጥተናል፣ እንቀጣለን።
እሺ፣ ወደ ጥሩ ሀሳብ መጡልኝ። እንግዲህ ከሀሮማያ ዩኒቨርሲቲ ወደ ከ70 በላይ የሚሆኑ የኦሮሞ ብሔር ተወላጆች ከዩኒቨርሲቲ ተባረዋል። እዚህ እኛ ጋር ኦኤምኤን መጥተው ነበረ። አሁንም ደግሞ እዚህ በጉለሌ አካባቢ ነው የሚገኙት እና 70ዎቹም እኔ የስም list ኣቸውም አለኝ። አጠቃላይ 70ዎቹም ከ70 በላይ ይሆናሉ፣ የኦሮሞ ብሔር ተወላጆች ናቸው። ይህን ጥቃት ውስጥ የነበሩት የኦሮሞ ብሔር ተወላጆች ብቻ ናቸው ማለት ነው ያባረራችሁት ተማሪዎች?
አይደለም። እሱን by the way ዩኒቨርሲቲው ያወጣውን መግለጫ ማየት ትችላላችሁ። እኔ አሁን እሰጥሻለሁ ለራስሽ እንትን print out አድርጌ ነው አምጥቻለሁ። ዩኒቨርሲቲው የሰጠውን መግለጫ
እኔ ጋር ያለውን መረጃ ነው እየሰጠ እየነገርኳቸው
ገባኝ። ያጠፉትን ጥፋት ማለት ነው። ይሄንን detail ነገር እናንተ ደግሞ ስትዘግቡ ለምሳሌ አሁን ከሞሼም respond የሚያደርገን አካል አጣን፣ ከሀሮማያ ዩኒቨርሲቲም ነው ያላችሁት አይደለም። ግን እኔ አሁን ለምሳሌ ከኦኤምኤን አንድም ቀን ስልክ ተደውሎልኝ ራሱ አያውቅም። Totally ይሄ 2 ወር crisis management እያደረግን፣ ይሄን manage እያደረግን፣ ይሄ ሁሉ ጭቅጭቆች ባሉበት ሁኔታ ግን የአንድ አካል ሪፖርት ይሁን whatever ያገኛችሁትን መረጃ እያስተላለፋችሁ ነው ያላችሁ እናንተ። እኛ አሁን ብሔር አይደለም።
እኛ እንግዲህ ያው መደወል የምንችለው ወደ ሚኒስቴር መስሪያ ቤቱ ነው። እኔ የእርሶን የግል ስልክ ላውቅ አልችልም። እኔ
ሚኒስቴር መስሪያ ቤት ማለት ምን ማለት ነው?
ስልክ አለ አይደል? የድርጅቱ ስልክ አለ አይደል?
አዎ፣ የድርጅቱ ስልክ የኔ ስልክ ነው፣ available የኔ ስልክ ነው፣ የኔ office ስልክ ነው። የድርጅቱ ስልክ እኛ አሁን ያለን totally any media እኮ የድርጅቱ ስልክ ነው የሚጠቀመው፣ የኔ ስልክ ነው።
ምን ያህል እርግጠኛ ነው እርሶ ተደውሎ እንደታጣ?
100%። ምክንያቱም ለማንኛውም ሚዲያ መረጃ እየሰጠን ነው። ለማንኛውም ሚዲያ መስጠትም አለብን፣ ግዴታችንም ነው። We are there to do this።
ሚዲያዎችም ዝም ቢሉ የተሳሳተ መረጃንም እያቀበሉ ከሆነ አይደለም በዚህ አይነት ዙሪያ ላይ መግለጫ መስጠት እንፈልጋለን ያላችሁበት ጊዜ ነበረ?
ሁል ጊዜ ለማንኛውም ሚዲያ ክፍት ብለን እንለጥፋለን። የሚፈልጉ ሚዲያዎች ይመጣሉ፣ የማይፈልጉ ሚዲያዎች ይቀራሉ። በቀን ሁለት ጊዜ avail አድርገን any time ጠዋት 4 ሰዓት፣ ማታ 10 ሰዓት ላይ ይፋዊ መግለጫ እንሰጥ ነበር፣ ያሉትን total status ማለት ነው። ምክንያቱም የተሳሳቱ መረጃዎች በጣም ህብረተሰቡ በተለይ ደግሞ ቤተሰብ ላይ ትልቅ የሆነ ተጽዕኖ እያመጣ ሲመጣ ያንን ነገር ስናደርግ ነበር። አሁን ተማሪዎች ተባረዋል ከዩኒቨርሲቲ። ተማሪዎች ናቸው የተባረሩት፣ የክሌ ብሔር አይደለም፣ ሊሆን አይችልም። ተማሪ በጥፋት ነው የሚባረረው። ዩኒቨርሲቲ
እንዴት ከአንድ ብሔር ብቻ ይሆናል? ከአንድ ዩኒቨርሲቲ
ሊሆን ይችላል፣ ካጠፉ ከአንድ ብሔር ሊሆን ይችላል።
ያሳምናል።
እንዴት?
እንግዲህ እየሞተ ያለው የኦሮሞ ብሔር ተወላጅ ነው እየሞተ ያለው። እንደገናም ደግሞ አጥፊውም ደግሞ አንድ ብሔር ነው ማለት አይከብድም?
አጥፊው አንድ ብሔር ነው አላልንም። የተባረረውም አንድ ብሔር አይደለም። እሱም በ data መነጋገር እንችላለን። እሺ፣ እሱ ሊሆን ይችላል አንቺም ያለሽን። እኔ ግን ምንድነው መሰለሽ፣ የአንድ ብሔርም ይሁን የሙሉ የኢትዮጵያ ብሔር ብሔረሰቦች ይሁኑ ይሄን ችግር ከፈጠረና ተማሪው ገምግሞ፣ by the way ይሄ መረጃ የመጣው ተማሪው ገምግሞ ከ20 በላይ መድረኮች repeatedly ለ2 ወራት ተከታታይ የሆነ ተዉ አውጡ፣ ሁላችሁም ሁለት ሶስት አራት አምስት በጥባጭ ባለበት ይሄ ሁሉ ተማሪ ተንገላቶ ትምህርት አጥቶ እንደዚህ ሆነን መግፋት ስለማንችል በሚል ተማሪው አውጥቶ፣ ራሱ ተማሪው መምህሩ አውጥቶ፣ መምህሩን ከየት ነው የምናመጣው? እኛ አይደለን፣ by the way ዩኒቨርሲቲዎች ናቸው ይሄንን እንትን የሚያደርጉት። ግን as to me ባለን ሪፖርት ማለት ነው እነኚህ አካላት ገምግመው በትክክል ታይቶ ያውም ደግሞ በጥፋት ልክ አይደለም፣ በአብዛኛው ይታረማል በማለት ማለት ነው። አልኩሽ እኮ አፍሶ ወዳውኑ ልክ ግርግር ሲፈጠር፣ እሳት ሲለኮስ ምናምን ሲደረግ፣ ልጅ ከፎቅ ላይ ሲወረወር ሁሉንም አፍሶ እንዲህ እንዲህ እያደረጉ እየገረፉ ምናምን እያደረጉ ማስተካከል እሱ ስለማያሳምን፣ እሱ መሰረታዊ ለውጥ ስለማያመጣ ራሱ አምኖበት፣ ለምን አምኖበት ተማሪው ራሱ ገምግሞ እነኚህ እነኚህ አጥፊ ናቸው
ብሎ የወጡ ተማሪዎችን ወደ 170 የሚሆኑ ተማሪዎችን
170 ተማሪዎችን ከሁሉ ዩኒቨርሲቲ አንድ ላይ ተደምሮ ይሄ መጥቷል። የሀሮማያ ዩኒቨርሲቲ በባለፈው ሰልፍ
ይኖራቸዋል ከየት ከየት ብሔረሰቦች እንደሆኑ ወይም ደግሞ ከየት ከየት አካባቢ ተማሪዎች እንደሆኑ።
አዎ፣ by the way በብሔረሰብ አናባረርም። የትኛውም ዩኒቨርሲቲ በብሔረሰብ
ይሄን በደንብ አድርጌ መጠይቆት ለምንድን ነው እሱ የሀሮማያውን ስላነሳው ነው። 70 ተማሪ ነው። ከዛ አጠቃላዩም 70ውም
73 70 ምናምን ተማሪ ከጎንደር አባረዋል። 70 ምናምን ተማሪ ላይ እርምጃ ወስደዋል። Why do worry about that? ስለዛ ማሰብ አለን። አዎ፣ መረጃ
ስለዚህ ብሔር ላይ ያተኮረ አይደለም።
በፍጹም ሊሆን አይችልም። ብሔር ላይ እንዴት
ማግኘት እንችላለን መረጃውን እኛ?
ትችላላችሁ። ይሄኔ ማግኘት ትችላላችሁ። Specially ከዩኒቨርሲቲዎቹ ለምን እንደሆነ ታውቃላችሁ? ይሻሻላል ቁጥሮቹ። እንደገና ደግሞ mandate ኡ እኛ የተጠቃለለ ሪፖርት ይደርሰናል እንጂ እያንዳንድ ሀሮማያ ዩኒቨርሲቲ ሀሮማያን ያስተዳድራል። ሶስት ምክትል ፕሬዝዳንቶች አሉት። አንድ ፕሬዝዳንት አለው። ራሱ በሚኒስትሮች ምክር ቤት ወይም ደግሞ በአዋጅ የተቋቋመ huge አንድ የፌዴራል ተቋም ነው። In billions የሚቆጠር በጀት ያለው ትልቅ ተቋም ነው።
የእናንተ ስራ ታዲያ ምንድን ነው?
የኛ ስራ ማሰኮ ፖሊሲ፣ የኛ ስራ ፖሊሲ፣ አቅጣጫ፣ common ህጎችን ምናምን እንጂ routine የሆነ የዩኒቨርሲቲ ስራዎችን it's routine እዛ ጋማ ሰካል አለዋ routine ስራ ነው ይሄ።
የፈለገ routine ም ቢሆን እንደዚህ አይነት የሰው ነፍስ ህይወት ማለፍ ድረስ ከሆነ ይሄ የወረደው የተራ ነገር አይደለም አይደል? እንደ ሀገር ሊያሳስብ
ለዛ እኮ ነው የምናወራበት። ለዛ እኮ ነው በቀን ሁለት ጊዜ መግለጫ እንሰጣለን። ለዛ እኮ ነው 2 ወር ከሁሉ ስራ ወጥተን ይሄን እንሰራለን ያልኩሽ።
እስቲ ወደ እንትን ኮሚቴው እንመለስና እንግዲህ አሁን ያው በዩኒቨርሲቲዎች አካባቢ ሰላም እንዲሰፍን ተመሳሳይ አይነት ችግር እንዳይፈጠር ኮሚቴ አዋቅረን እየሰራን ነው ብላችኋል። ምን ያህል ስኬታማ ናችሁ? አሁን ዩኒቨርሲቲዎች አካባቢ ሰላማዊ የሆነ የትምህርት ሁኔታ አለ ብለው ያምናሉ?
አዎ፣ ከ85% በላይ በጣም ውጤታማ ስራ ሰርተውልናል ኮሚቴዎቹ ሪፖርት ያደረጉት። አብዛኞቹ ዩኒቨርሲቲዎች ወደ ሰላማዊ መማር ማስተማር ተመልሰዋል፣ ሙሉ በሙሉ ማለት ይቻላል። በጣም ጥቂት ዩኒቨርሲቲዎች ገና ድጋፍ የሚፈልጉ፣ ማስተካከያ እርምጃ የሚፈልጉ። ማስተካከያ እርምጃ ማለት by the way ከዩኒቨርሲቲዎች የአስተዳደር አካላት ፕሬዝዳንቶች የቀየርን ዩኒቨርሲቲዎች አሉ። ምክትል ፕሬዝዳንቶቻቸውን እየቀየርን ያለን፣ እየቀየርን ማለት በቦርድ ነው የሚቀየረው፣ በዩኒቨርሲቲው ቦርድ። የቦርድ አመራሮቹ እነኝን ነገሮች እየገመገሙ እንደገና ኮሚቴዎቹም generate ባደረጉት ሪፖርት መሰረት፣ ምክንያቱም ኮሚቴዎቹ minimum of ወደ ዘጠኝ መድረኮችን የተለያዩ አካላትን እንዲያማክሩ ነው የሄዱት። ከአመራሮች ጀምሮ አመራሩ ምን እየሰራ ነው ይሄ ዩኒቨርሲቲ እንዲህ ሲሆን፣ ተማሪዎች ጋር፣ ሌሎች staff አካላት ጋር፣ የተማሪ ተወካዮች ጋር የተለያየ አደረጃጀቶችን ወደ ዘጠኝ መድረኮችን ገምግመው ነው እነሱ ከዛም በላይ ያስፈልገናል ብለው የአካባቢ ማህበረሰብ በደንብ ያማከሩ፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን ይዘው በደንብ ሰፋ አድርገው አይተው የዚች ከተማ ችግር የዚህ ዩኒቨርሲቲ ችግር የእኛ ችግር ነው ብሎ ህዝቡ own አድርጎ እኛንን own ማድረግ ያለብን፣ እኛንን ሰላሙንም መመለስ የምንችለው በጋራ ስንሰራ ብቻ ነው ይሄን ነገር ማምጣት የምንችለው ብለው እንዲሰሩ ተደርጎ የተሰሩ ስራዎች አሉ። ከ85% በላይ almost all ዩኒቨርሲቲዎች አሁን ወደ ሰላማዊ መማር ማስተማር ተመልሷል።
ስለዚህ ከግማሽ በላይ ሄዳችኋል ማለት ነው። ግን ዛሬም ደግሞ እናት ሬሳ እየተቀበለች ነው።
ምን ማለት ነው?
ትምህርታቸውን መማር ፈርተው፣ በዩኒቨርሲቲ ውስጥ መማር ሰግተው ቤተሰቦቻቸው ጋር የገቡ ተማሪዎች አሉ። ስለዚህ ይህ ባለበት ሁኔታ ሰላም ነው ማለት እንችላለን?
አልኩሽ እኮ ያው ከ700 ምናምን ሺህ በላይ ተማሪዎች አሉን። ከዚህ ውስጥ በጣም ብዙ ተማሪ፣ የተወሰኑ ተማሪዎች በስጋትም በችግርም በ real ችግር ተገፍቶ የነበረው ሁኔታ ገፍቷቸው ያስወጣቸው ተማሪዎች አሉ። Still ያልተረጋጉ ዩኒቨርሲቲዎች ለምሳሌ ድሬዳዋ ዩኒቨርሲቲ መውሰድ እንችላለን። In reality ገና ማስተካከያ የሚፈልግና just ለመጀመር ራሱ ቀጠሮ ይዞ ማለት ነው። አሁን ጥር 14 እና 15 ነው ጥሪ ያደረገው። So ገፍተን አስተካክለን የባከነውን ጊዜ አስተካክለን እናስተምራለን ብለን እንትን የምናደርጋለን። ለምሳሌ አሁን real problem ነው። አንዳንዱ ደግሞ በስጋት ብቻ በስጋት ብድግ ብሎ የተሻለ ሁኔታ እያለ ከሆነ ዩኒቨርሲቲ መደወላቡን እንውሰድ። Relatively አሁን የሰከነ ሁኔታ ነው ያለው። ምንም almost ምንም የግጭት ምልክት ግጭት ችግሮች የሉም። የመጀመሪያዎቹ ህዳር መጀመሪያ ላይ ከነበረው ውጪ ማለት ነው። እስከ ዛሬ ግን አይ እሰጋለሁ አልሄድም መደወላቡ ብሎ መከራ የሚያሳይ or ደግሞ በማንኛውም case ምንም ግጭት ሳይኖር ደግሞ ገብቼ አልማርም ብሎ የሚጉላላ የሚንገላታ እንዲህ the same thing ሌሎች ዩኒቨርሲቲዎች ላይ ማንሳት እንችላለን። እንደዚህ እንደዚህ ከሁለቱም ክልሎች ይሁን ከሌሎችም፣ by the way የሁለቱም ክልሎች ነው እነኝህን data የምናወራው። ከሌሎችም አይ ይሄ በሽታ መስፋፋቱ አይቀርም፣ እዛ መሄዱ አይቀርም ብሎ የሚሰጋ ሰግቶ የሚመለስ ሊኖር ይችል ይሆናል። ስለዚህ አሁን ምንድነው እኛ ትልቁ ነገር አሁን አዳዲስ ግጭቶች የሉም። የሞት ሽረት የሆነ በቃ የሰው ህይወት ለመግደል ምናምን የተሞከሩ ሙከራዎች አሉ። ይሄ ግምገማ finalize እንዳይሆን፣ ይሄ ግምገማ ወደ ኋላ እንዲመለስ፣ ይሄ ግምገማ ፍሬ እንዳያፈራ። ስለዚህ አንድ ልጅ የሆነ ቦታ somewhere የምንገል ከሆነ እንደገና ይቀጣጠላል፣ ይመለሳል ተብሎ ድሬዳዋ ላይ ተማሪ እንዲሞት ተደረገ። ደሴ ላይ ተማሪ እንዲሞት ተደረገ። ይሄን ግምገማ ከያዝን በኋላ ማለት ነው።
እስቲ የፌዴራል መንግስትም ደግሞ የፌዴራል የጸጥታን አካላቶች ዩኒቨርሲቲዎች በእነዚህ አካላቶች እንዲጠበቅ ወስኖ ማለት ነው። በየቦታው በፌዴራል የጸጥታ አካላት ነው ዩኒቨርሲቲዎች እየተጠበቁ ያሉትና ጊዜው አልዘገየም ብለው ያስባሉ? ምክንያቱም ደግሞ የፌዴራል ፖሊሶች ወይም አካላት የጸጥታ አካላት ወደ ዩኒቨርሲቲው በገቡበት ሳምንት ማለት ነው፣ ባሳለፍነው ጊዜ በወሎም ተማሪ ተገሏል እና ጊዜውን አልዘገየም ይላሉ የጸጥታ አካሉ እዛ በመገኘቱ?
አልዘገየም። ምክንያቱም እኮ የፌዴራል አካል አሁን አይደለም የገባው። ልክ የሆነ ችግር ሲከሰት immediately ነው የሚገባው። ያን የሆኑ ነው የገቡት። አሁን ግን ምንድነው የተደረገው? ሁሉንም ዩኒቨርሲቲ ያሉንን ሁሉንም ዩኒቨርሲቲ በፌዴራል የጸጥታ አካላት በፌዴራል ፖሊስ የበላይነት እናስጠብቅ ነው። አሁን ይሄ ማለት የክልል ፖሊሶች ሚና የላቸውም አይደለም፣ or ልዩ ኃይል ሚና የለውም አይደለም። ይህንን እናስተባብርና በአንድ የተዋቀረ አሰራር፣ በአንድ ቅንጅታዊ አሰራር የነበሩትንም የጥበቃ አካላትን አጠናክረን ያለባቸውንም ችግሮች ገምግመን አይተን አሰልጥነንም አብቅተንም፣ ምክንያቱም አሁን ዩኒቨርሲቲዎች የተለየ የጥበቃ አካላት አልነበራቸውም። የተለየ ማለት
አዎ፣ ከዚህ ችግር በኋላ ነው የጸጥታ አካላት የገቡት።
ትክክል ነው። አዎ፣ የነበረን system፣ ከዚህ በፊት የነበረን system anyone ለወጣው መደብ አሟላለሁ የሚል አካል ይቀጠራል። Anyone። አሁን ግን አልተቻለም። በዚህ አይደለም፣ ይሄ በ security ራሱ መጠበቅ መቻል አለ። በ security ማለት security ካሜራዎች ሁሉ መኖር አለባቸው። ብዙ ነገር ይፈልጋል። አዎ፣ ወንጀሎቹ በጣም የረቀቁና
እስቲ የፌዴራል የጸጥታ አካላቶቹ እዛ ዩኒቨርሲቲዎች ከገቡ በኋላ ተማሪው በነጻነት ወደ ትምህርቱ እንዲመለስ ያለ ስጋት እንዲማር ከማድረግ አኳያ ያመጣው ለውጥ አለ?
ትልቅ፣ በጣም ትልቅ። ምክንያቱም
ግን ደግሞ ከገባ በማግስቱ የጸጥታ አካላት ባሉበት ነው በወሎ ዩኒቨርሲቲ ተማሪ ተገደለው።
ትክክል ነው። ይሄ ማለት እንግዲህ
ስለዚህ ለውጥ አመጣ ማለት እንችላለን።
እንችላለን። ለምን መሰለሽ?
እንዴት ነው ሰው እየሞተ?
አይ ምን ነው እናመዛዝን፣ ማመዛዘን ግዴታ ነው። ባይሆን ኖሮ የሚከሰተውን እናውቃለን። ሂደቱን እያየን ነው እኛ። ባይሆን ኖሮ፣ ይሄ ባይሆን ኖሮ መቼ ሊቀዘቅዝልን ይችላል፣ መቼ ይሄ ነገር ሊወርድ ይችላል የሚለው በጣም difficult ስለነበረ ነው። By the way ብቻውን በፌዴራል ፖሊስ ስለተጠበቀ ሁሉ ነገር ይመጣል አይደለም። ከዛም በላይ አንደኛ እንደ በሽታ የተነሳው፣ እንደ ችግር የተነሳው በጣም ጥበቃው የላላ ነው። Anyone መግባት ይችላል ነው ተማሪዎች እንደ እንትን ያነሱት። ሁለተኛ ያዳላሉ፣ እነኚህ የጸጥታ አካላት ያዳላሉ፣ ለራሳቸው ብሔር ያዳላሉ፣ ለራሳቸው ቋንቋ ያዳላሉ ብለው ያነሳሉ። ይሄ ስሜት ሊሆን ይችላል። ምን ይሻላል የሚለውን ነገር ምን ይሻላል ብለን ስናነሳ in relativity እነኚህ ተቋማት የፌዴራል ተቋማት ናቸው።
ብላችሁ ይሄንን
የፌዴራል ተቋማት ናቸው። ለህብረተሰቡ ለፍትሃዊነትና ለተደራሽነት በየቦታው ይከፈቱ እንጂ፣ ለህብረተሰቡ ለመቅረብ ይከፈቱ እንጂ የፌዴራል ተቋማት ናቸው። ስለዚህ ምንድነው ማድረግ ያለብን? በዚህ support እናድርግ፣ support እናድርግ ነው።
የኔ ጥያቄ ምንድን ነው አውቃለሁ፣ እሱ የጸጥታን ሁኔታን ለማስፈን ነው ይሄ የፌዴራል የጸጥታ አካላቶች እዛ የተመደቡት አይደል እንዴ?
በበላይነት ለመምራት ለምን መሰለሽ፣ ይኸው የተወሰነ የፌዴራል አካል ነው ያለው፣ የተወሰነ ፖሊስ።
የኔ ጥያቄ ምንድን ነው? እሱ አቶ የኔ ጥያቄ ምንድን ነው እሱ የጸጥታ አካላት ባሉበት ቦታ ተማሪ እየሞተ አሁን ተማሪ ያለ ስጋት ተመለስና ወደ ዩኒቨርሲቲ ተመለስና ተማር ቢባል በምን አይነት እንትን ላይ ሆናችሁ ነው እናንተ?
ተሻሽሏል። ያቺ የሞት ሸረት ናት። መጨረሻ ላይ ግምገማ እንዳያልቅ እንዳይጠናቀቅ ያደረጉት ጥረት ነው። መልሶ አይደግማትም እሷን።
ይሄን ምን እያደረጋችሁ ነው ያ እንዳይደገም?
ይሄው እየሰራን ነው አልኩሽ እኮ። ለምንድን ነው አጸዳን ግቢ፣ በሽተኞቹን አስወገድን፣ ዳኘን። So ጤነኛው ደግሞ አንድ ላይ ተገናኝቶ የራሱን regular ስራ፣ የራሱን መደበኛ ስራ የማይሰራበት ምንም አግባብ የለም። ስለዚህ
ሚዛናዊ ናችሁ በዳኝነቱ ላይ?
ለማንም ልናዳላ ልንቀመጥ አንችልም። ለማን ነው የምናዳላው? እኛ እኮ ህብረተሰቡን ልናገለግል ነው አይደለ? ይሄ ዩኒቨርሲቲ እዛ ተከፍቶ ያለው። So በሙሉ ሚዛናዊነት።
ስለዚህ በቀጣይ የውሳኔ ምንም አይነት ጥያቄ አያስነሳባችሁም ማለት?
ሊያስነሳ ይችላል። ስለዚህ complain ማድረግ ነው። By the way ምንድነው ንጹህ ነገር የሚሰራው? ህግ አለ እኮ፣ complain ማድረግ ይቻላል ማለት ቅሬታ ማቅረብ ይቻላል፣ ማጣራት ይቻላል። ምንም እንትን የለውም ይሄ።
እሺ፣ ሌላው ደግሞ እንግዲህ ደምቢዶሎ ዩኒቨርሲቲ ማለት ነው የአማራ ብሔር ተወላጆች የሆኑ ሴት ተማሪዎች ታገቱብኝ ብሎ ነበር። መንግስትም ደግሞ የከፍተኛ የፌዴራል የመንግስት አካላትም ወደ 17 የሚጠጉ ሴት ተማሪዎች መታገታቸውን ነው የገለጸው። በኋላ ላይ ደግሞ ቁጥሩ ከፍ ብሎ ወደ 22 የሚሆኑ ተማሪዎች፣ ወደ 21 የሚሆኑ ተማሪዎች ተለቀቁ፣ የቀሩት ደግሞ አሉ፣ ተደራድረን 21 የሚሆኑትን አስለቅቀናል ብሏል። ይህንን ሀሳብ እንዴት ያውታል? መረጃውስ አሉት?
መረጃ አለኝ። ያው አይደለም እኔ፣ ማንኛውም ኢትዮጵያዊ መረጃውን አለው ዛሬ፣ ምክንያቱም ይፋዊ መግለጫ የተሰጠበት case ስለሆነ ማለት ነው። ይሄ እነኚህ ነገሮች አሉ። ልጆቹ ታግተናል ብለዋል። መረጃ ወጥቷል። ከዛ ወጣን የሚሉ ልጆች መረጃ ሰጥተዋል። ከዛም በኋላ ደግሞ ልክ ቅድም እንዳነሳሽው የመንግስት አካል ይሄን መግለጫ ሰጥቷል። ከዚህ ውጪ ግን ከዚህ ውጪ የሆነ ምንም መረጃ የለኝም። አሁን ጊዜ ቆይተው ወደ መደበኛ ስራቸው የመመለስ ሁኔታ ይሰራል ብዬ ነው የምገምተው።
ስለዚህ የትኛው ትክክለኛው የትኛው ነው?
የተለየ መረጃ የለኝም።
17 ነው የታገቱት። እንደገና ደግሞ 21 ተለቀዋል። ሌሎች ደግሞ የቀሩ አሉ ተባለ። ቁጥሩ የተዛነፈ ነው ብዬ
ትክክለኛ መረጃ 27 ተማሪዎች ታግተዋል። 21ዱ ተለቀዋል። ስድስቱ በንግግር ሂደት ላይ ነው ያሉት። ከዚህ ውጭ የጦዘ ነገር፣ የጦዘ ወሬ።
ከማን ጋር ነው የምትደራደሩት? መንግስት ከማን ጋር እየተደራደረ ነው?
ከአጋቾቹ።
ይታወቃሉ?
እሱን እየተደራደርኩ ነው ያለውን አካል መጠየቅ።
ስለዚህ እናንተ የምታውቁት መረጃ የላችሁ?
እኔ ያለኝ መረጃ ይሄንን ነው።
እሺ፣ አመሰግናለሁ። ሌላው ደግሞ የዩኒቨርሲቲዎችን ደህንነት ከመጠበቅ አኳያ እንግዲህ የተለያዩ ስራዎችን እየሰራን ነው ብላችኋል። ኮሚቴም አዋቅራችኋል። ዛሬ ደግሞ ባወጣችሁት መግለጫ ማለት ነው ወደ 35 ሺህ የሚጠጉ ተማሪዎች በስጋትም ይሁን ቅድም ባነሷቸውም ምክንያቶች ሊሆን ይችላል በትምህርት ገበታቸው ላይ የሉም እና እነዚህን ተማሪዎችም ወደ ትምህርት ከመመለስ አኳያ እስከታች ድረስ ምን እየተሰራ ነው?
35 ሺህ ተማሪዎች እስከ ዛሬ አይደለም ትምህርት ላይ የሌሉት። በተለያየ ጊዜ በነበሩት ግጭቶች፣ በነበሩት ችግሮች ምክንያት ለተወሰነ ጊዜም ቢሆን ከትምህርት ገበታቸው ላይ የተስተጓጉሉ ተማሪዎች ቁጥር ነው ይሄ ሪፖርቱ generate እስኪደረግ። ምክንያቱም እነኚህ ከታህሳስ 10 እስከ 27 ስራ ላይ የነበሩ ኮሚቴዎቻችን ሲሰሩ አንዳንዶቹ በሳምንት ነው የጨረሱት፣ case ኣቸው በጣም ትንሽ ስለሆነ ማለት ነው። ለምሳሌ ሰላሌ ዩኒቨርሲቲ መውሰድ እንችላለን። በጣም minimum ነው ግጭቱ፣ በጣም ጥቂት ግጭት ስለነበረ so ከሳምንት በላይ እድሜ የወሰደ ግምገማ አልተካሄደም። አንዳንዶቹ እስከ ትላንትና እነኚህን ነገሮች ድጋፍ ምናምን ወሎ ወልዲያ እንደዚህ ነገር በጣም ዘግይተው ድሬዳዋ እስካሁን ገና ወደፊትም ድጋፍ የሚፈልግ፣ ደምቢዶሎ እስካሁን ገና ወደፊትም ድጋፍ የሚፈልግ፣ እንደዚህ case ኦቹ ይለያያሉ፣ የዩኒቨርሲቲዎቹ case ኦች ማለት ነው። ስለዚህ ወደ 35,000 የሚሆኑ ተማሪዎች ይነስም ይብዛም የትምህርት ጊዜያቸውን ተስተጓጉሎባቸዋል። አንድ ሳምንት የሚሆን 15 ቀን እንደዚህ እንደዚህ አቋርጦ ተመልሰዋል። በ registration እንደዚህ ምልልሶች ነበሩ ነው። እና እነኚህ ተማሪዎች እስከ ቅርብ ጊዜ ማለት ነው አሁን የዩኒቨርሲቲዎቹ ባስቀመጡት schedule አስቀምጠዋል። ሁሉም ጥሪ አድርገዋል። ለምሳሌ ደምቢዶሎ እስከ ሰኞ ግቡልኝ ብሎ ነው ጥሪ ያደረገው። ሰኞ ያለፈው ሰኞ ይል፣ ድሬዳዋ ደግሞ እስከ 15 ግቡልኝ፣ እስከሚቀጥለው ሳምንት ግቡ። ድሬዳዋ ዩኒቨርሲቲ ወደ 10,000 ተማሪ ምናምን ያለው ዩኒቨርሲቲ ነው። በጣም ብዙ ተማሪ ነው ያለው እና totally ዘግቶ ነው ያለው። ብዙ ተማሪዎች ናቸው ውጭ ያሉት እና እነኚህ ሲገቡ ይሄ በጣም minimize ይሆናል፣ ግን ዜሮ አይሆንም። በማንኛውም ምክንያት ተማሪ ማቋረጥ ስለሚችል ወደ ግል ዩኒቨርሲቲ የሚቀይሩ ተማሪዎች ስላሉ፣ የተሻለ ትንሽ ኢኮኖሚ ያላቸው ደግሞ አይ መንገዱም ድሮም ርቆብን ነበረ፣ በዚህ ላይ ደግሞ ጸጥታ ከሌለ አይ እዚቹ extension ብማር እንዲህ ብማር ብሎ የራሳቸውን ሀሳብ የሚቀይሩ ተማሪዎች አሉ። የድሀ ተማሪ መማር እየፈለገ ግን እንዳይስተጓጎል፣ በነጻ መማር ብቻ የሚችል ተማሪ ግን እንዳይስተጓጎል በምንችል ጥረት በሙሉ አቅማችን ሰርተን ሁሉም ተማሪዎች ወደ ዩኒቨርሲቲ ተመልሶ join እንዲያደርጉልን ነው የምንፈልገው። ለምሳሌ ጅማ ዩኒቨርሲቲ እርግጠኞች ነን።
እርግጠኞች ናችሁ እናንተ? ምንም አይነት የጸጥታ ችግር እንደማይፈጠር?
ለነገ ማን ነው እርግጠኛ? ለነገ ማን እርግጠኛ መሆን ይችላል?
ይህ ተማሪ ታዲያ አሁን ቤተሰብም እኮ ይፈራል አይደል? እንዴ ልጄን ለትምህርት አብዛኛው ዩኒቨርሲቲ ውስጥ ያሉ በርካታው የድሃ ተማሪ ነው።
መፍራት የለብንም። ለምን መሰለሽ?
የሀብታሙ በግል ዩኒቨርሲቲ አይደል የሚማሩትና ምን ላይ ቆሞ ነው ይሄ ቤተሰብ ልጁን የሚልከው? ተማሪውስ ምን ላይ ቆሞ ነው መጥቶ የሚማረው?
አልኩሽ እኮ አሁን የድሮ ምን ላይ ቆሞ ነው መጀመሪያ የላከው? አሁን እኮ correction ተወሰደ። በሽታ ከታከመ እድናለሁ ነው አይደለ ሰው የሚለው። እነኚህ ዩኒቨርሲቲዎች ችግር ነበረባቸው፣ በሽታ ነበረባቸው። አከምን፣ አብረን አከምን፣ ተወያይተን አየን። We all ማለት ነው። ህብረተሰቡ በጣም ተሳትፏል። ከማንም በላይ ህብረተሰቡ ማለት ነው። በተለይ አካባቢ ህብረተሰብ፣ የአስተዳደር አካላት በጣም ይሄ ዩኒቨርሲቲ የኛ ነው፣ ፋብሪካችን ነው ነው ያሉት ከተሞቻቸው ላይ ያለው ህብረተሰብ አካላት። So እንጠብቃለን። እኛንን ለነኚህ ልጆች ቤተሰብ መሆን ያለብን፣ እኛንን ለነኚህ ልጆች ከለላ መሆን ያለብን። Even አይደለም ተከፋፍለን ልጆቹን ራሱ፣ ለምሳሌ አንድ example ልንገርሽ። ወሎ ዩኒቨርሲቲ ላይ ለወደፊት ሊተገብሩ እየጣሩ ያሉት ነገር እያንዳንዱ መምህራን ተማሪዎቹን ተከፋፍለን consult እናደርጋለን፣ እንመክራለን። መክረን ዘክረን ልጆቹን ይዘን እንደ ቀለም አባት እኛ መክረን ዘክረን እንዲህ አድርገን same thing ይህን ጅማ የምናረግ ከሆነ፣ ይህንን ባህር ዳር የምንደግም ከሆነ፣ ይህንን ሀሮማያ የምንደግም ከሆነ በጋራ ነው የምናክመው ችግሩን። በጋራ ከፈታነው ደግሞ
እናንተ ብቻ ሳትሆኑ ከሁሉም ባለድርሻ አካላት
አሁን እኛ ብቻ ማስ እንዴት?
እስቲ ወደ አማራው ክልል ወደ ተፈጠረው ችግር እንመለስና ማለት ነው እንግዲህ ችግሩም የተፈጠረው ከዛ ነው፣ መንስኤው የሆነው ከዛ አካባቢ ነው፣ ሌሎች አካባቢዎች ላይም እንዲሰራጭ የሆነው። እና የክልሉ መንግስት ችግሩ እንዳይባባስ ከማድረግ አኳያ፣ የተማሪዎችን ደህንነት ከማስጠበቅ አኳያ መወጣት የነበረበትን ኃላፊነት ተወጥቷል? ከሁላችንም ነው የሚጠበቀው ካለን እንዴት ታየዋለህ አንተ?
ሁሉም ክልሎች የግጭት ምልክት የታየባቸው ሁሉም ከተሞች፣ ሁሉም የከተማ አስተዳደሮች ይሄ ነገር እዚህ ይደርሳል ብለው በደንብ መሆን ያለበትን ያህል ትኩረት ሰጥተን ሰርተናል ማለት አይቻልም። ምክንያቱም በእንጭጩ መቅጨት የምንችለውን ነገር እንዲህ ተበራክቶ የሆነ ያህል ዋጋ አስከፍሎናል።
ስለዚህ የአማራ ክልል መንግስት ይህ ችግር እንዳይባባስ ከማድረግ አኳያ በስፋት የተፈጠረው እዛ አካባቢ ነው ሌላ ሊጠቅሱልኝ ይችላሉ?
አይደለም።
ሌላ
ዩኒቨርሲቲ? 22ቱ ዩኒቨርሲቲ እኮ ነው ይሄ።
ኃላፊነቱን ተወጥቷል ብሎ ያስባሉ? እሺ፣ የትም ሀገር የትም ክልል ላይ ይፈጠር ኃላፊነቱን ተወጥቷል?
They all, we all፣ ሁሉም ዩኒቨርሲቲዎች ክፍተት አለባቸው። ይሄን ክፍተት ለመድፈን እኮ ነው።
የክልሎቹ መንግስቶች ነው ያልኩት።
ትክክል ነው። የክልሎቹ መንግስቶች that's why እኮ ቁጭ ብለን አይደለም፣ አልተወጡም። ስላልተወጡ እኮ ነው higher official ኦቹ ቁጭ ብለው፣ higher official ኦች የክልል ፕሬዝዳንቶቹ ሳይቀሩ ቁጭ ብለው እኮ ለምንድን ነው ይሄ ነገር ሊሆን የቻለው? ሌሎች ከተሞች ሰላም ሆነው፣ ሌሎች ክልሎች ሰላም ሆነው፣ ሌሎች ዩኒቨርሲቲዎች ሰላም ሆነው እነኚህ እኛ ጋር ያሉ ዩኒቨርሲቲዎች what's wrong with them፣ ምንድን ነው የተፈጠረው ችግር ለምን የሚለውን ነገር በማጤን እንዴት መፍታት አለብን የሚለውን የጋራ አቅጣጫ ያስቀመጥነውም ለዚህ ነው።
እሺ፣ ከልብ አመሰግናለሁ። የመጨረሻ ጥያቄ ነው። እንደ አንድ ዜጋ ነው የምጠይቆትና እንግዲህ የዩኒቨርሲቲዎች ነገ ሀገር ተረካቢዎች የሚፈሩበት ቦታ ነው። ቅድምም መጀመሪያ ላይ ለማንሳት ሞክረናል እና ነገን እዛ የፈራ ወይም ደግሞ ተምሮ የወጣ ሰው ነው ሀገር የሚረከበው እና ችግሮች እዛ አካባቢ ሲፈጠሩ ወደ ማህበረሰቡ ከመስፋፋቱ አኳያ ትልቅ ሚናን ይጫወታል ብዬ አስባለሁ። መንግስት ደግሞ እንደ አንድ የሀገሪቷን እንደሚያስተዳድር መንግስት ማለት ነው፣ አንድን ዩኒቨርሲቲ ቦታ ላይ የሚነሳን የጸጥታን ችግር መከላከል ያቃተው መንግስት ማለት ነው ሀገርን ማስተዳደር ይችላል ብሎ ያስባሉ? እንደ አንድ ዜጋ አሁን ካለንበት ነባራዊ ሁኔታ?
አንደኛ አላቃተውም፣ ማልስማማው እሱ ነው። አላቃተውም። ችግር ይፈጠራል የትም መቼም። ከዚህ በፊት በድንበር ግጭት ሲፈጠር መንግስት ስላቃተው አይደለም ችግሩን መፍጠር የሚፈልጉ አካላት፣ ምክንያቱም ያንን እርምጃ በእርምጃ ብቻ ለማረም የሚካሄደው አካሄድ የበለጠ ዋጋ ስለሚያስከፍል፣ የበለጠ ዜጎችን ለእልቂትና ለተለያየ ነገር ስለሚገፋፋ በምን አይነት system ይሄን ነገር ማውረድ ይሻላል፣ በምን አይነት system ይሄን ነገር መቅረፍ ይሻላል የሚለው approach የታክቲክ ጉዳይ ነው ይሄ እንጂ አሁን እኛ ይሄን ያህል ልጆች ሞተውብናል፣ ትክክል ነው። ግን ስላቃተን አይደለም የሞቱት። እነኚህ ማጣራት
የሚቻል ከሆነ ለምን እርምጃ አልተወሰደም? የሰው ህይወት እስኪሞት እስኪጠፋ ድረስ ለምን ይጠበቃል? ካላቃተው መንግስት።
አይቻልም ማለት አቃተው አይደለም እኮ፣ አቃተው ማለት ነው። አቃተው ማለት ምንድነው? Balance ኡ
ካልቻለ ማለት ነው። የአንድን ዩኒቨርሲቲ ጸጥታ ማስፈን ካልቻለ ታዲያ የቱን ነው አላቃተው የምንለው?
ቆይ ምን መሰለሽ፣ አንድ ዩኒቨርሲቲ ውስጥ 50,000 ተማሪ አለ። ለእያንዳንዱ ዘበኛ አትመድቢ። እርስ በርስ የሚሄድ ተማሪ ሻወር ውስጥ የሚተናነቅ ከሆነ ያንን mental set ማሻሻል ነው፣ እዛ ላይ መስራት ነው። ይሄ የማንኛውም ብሔር፣ የማንኛውም ህብረተሰብ፣ የሁሉ የዜጋ ስራ እንጂ door to door shower፣ door to door ሽንት ቤት፣ door to door ይሄ መንግስት አቃተው አልቻለም እንደዚህ ልጆቹ ናቸው ያልቻሉት። ልጆቹ ናቸው የዛን አመለካከት፣ ልጆቹ ናቸው የዛ ድርጊት ፈጻሚ የሆኑት። ከዚህ በሽታ ነው መላቀቅ ያለብን። ይሄን አመለካከት ነው መረሸን ያለብን። ይሄን አመለካከት ነው መሸከም የሌለብን። ይሄን አመለካከት ነው ማጨናገፍ ያለብን እንጂ በጥበቃ የሚሆን ነገር አይደለም። በጥበቃ የሚሆን ነገር ማስ እኔና አንቺንም እዚህ ቁጭ አድርጎ አዋራንም ጥበቃ አይደለም። እኔም ህሊና አለኝ፣ ህሊና ይጠብቀኛል። አንቺም ህሊና አለሽ፣ ህሊናሽ ይጠብቀኛል። ይሄ ነው human ሰዋዊ የሆነውን አስተሳሰብ፣ ሰዋዊ የሆነውን ስራ እየሰራን በሄድን ቁጥር ያ ነው እንጂ እንትን የሚለው እያንዳንዱ ነገር በመንግስት ጥበቃ፣ እያንዳንዱ ነገር በመንግስት ቁጥጥር እንዴት ሊሆን ይችላል ይሄ? ስለዚህ ልጆቻችንም ተማሪዎቻችንም ማህበረሰቡም ሁሉም መገንዘብ ያለበት ምንድን ነው? ሰላም እያንዳንዱ ሰው ጭንቅላት ውስጥ ያለ ነገር ነው። እያንዳንዳችን ለሰላም የምንከፍላት ነገር፣ የምንሰጣት ነገር ነው ሰላምን ለእኛም የሚሰጠው፣ ለሰውም፣ ለጎረቤትም፣ ለሌላውም፣ ለወንድማችን መስጠት የምንችለው። እና ታያለሽ የሞቱባቸው ልጆቹ እኮ የሞቱበት አግባብ ያው ብዙዎቹ አሳዛኝ ነው። ከፎቅ ነው የሚወረወሩት። Dormitory ውስጥ አብሮ ያለ ስምንት ልጅ እያንዳንዱ በር ላይ መቼም ይህን ያህል ሺህ ተማሪ፣ አንድ ዩኒቨርሲቲ ትልልቆቹ እስከ 54,000 ምናምን ተማሪዎች ይዘዋል። ይህን ሁሉ ካምፓስ፣ ይህን ሁሉ ዩኒቨርሲቲ እያንዳንዱ dorm ላይ ቆመን መጠበቅ ሳይሆን ልጆቹ እርስ በርስ እንደ ወንድም በወንድምነት ስሜት አብሮ መኖር፣ በኢትዮጵያዊ ባህል አብሮ መኖር፣ እስከ ዛሬ አብረን እንደምንኖረው አብሮ መኖር የሚለውን ነገር ባጎለበትን ቁጥር የምናመጣው ነገር ነው እንጂ ይሄ መንግስት አልቻለው totally ትምህርት ላይ የፈለገ ብጥብጥ ቢኖር የበጠበጥነው እኛ ነን፣ ዋጋ የምንከፍለው እኛ ነን፣ እኛው መልሰን እናስተካክላለን ብሎ ከማሰብ ውጪ ከ government አቅም ጋር የሚመጣጠን ምናምን ነገር አይደለም። ይሄ የ government አቅም በዚህ ብቻ ስለማይለካ።
እሺ፣ ከልብ አመሰግናለሁ። መጨረሻ ላይ ማለት የሚፈልጉት ነገር ካለ?
እግዚአብሔር ይስጥልን። ዩኒቨርሲቲዎቻችን አሁን ሰላም ሆነዋል፣ ወደ ሰላም ተመልሰዋል። ይህን ሰላም በጋራ እናስጠብቃለን። ተስፋ አለኝ። ሁላችንም በምናደርገው ባለን role፣ ሚዲያውን በሚጫወተው ሚና ሰላማችን በዚህ ሊቀጥል ስለሚችል ትምህርቶቻቸውን አቋርጠው የወጡ ልጆች ዩኒቨርሲቲዎቹ ባስቀመጡት schedule፣ በጠሩት ጥሪ መሰረት ወደ ትምህርት ገበታቸው ተመልሰው ትምህርታቸውን እንዲከታተሉ ከአደራ ጭምር መልእክት ማስተላለፍ ፈልጋለሁ። እግዚአብሔር ይስጥልኝ።
እንግዲህ ውድ ተመልካቾቻችን ከእሳቸው ጋር የነበረን ቆይታ ይህን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።